ወይኔ ወይ በሰማዕታቷ ወይ አትነሳ ወይ ምን አትል። አንተ እስኪ ዛሬ የገረመኝን ነገር ላሳያችሁማ። በጣም የሚገርም ነገር በስመ አብ ወልድ። እዚህ ጋር ዶሮ አለች። ግን በነገራችን ላይ ማለት ነው ዶሮዎች በሙቀት እንቁላል ለምንድን ነው የሚፈለፍሉት? ይወልዳሉ ምን ይላሉ? እና እዚህ ጋር እንዲህ ዶሮ አለች። ከሰነበተ የሆነች ዶሮ ነበረች እና በጣም ብዙ እንቁላል ነው ያበላሸች። ተነሺ አረች ምንም ጭራሽ አትሰማኝም። እና ምን መሰላችሁ ብዙ እንቁላል አበላሸችና ስማ ቦልድ ስታሳዝን ስድስት ነው ሰባት ወለደች። ከዛ ወለደች ነው የሚባል ፈለፈለች። በጣም ብዙ እንቁላል ነበር ግን የጣለችው። በስመ አብ እሱ ቢበላ እኮ ስንት ብር ነው? አንዱ ክርቶን 15 ብር እየተሸጠ ከዛ ስድስት ነው ስምንት ምናምን ወልዳ ከዛ በሉባት እንትኖች ድመቶች በሉባትና እንዲህ ከዛ ሴትዬ እንትን አለች፣ በጣም ተናደደችና አንዷን ቤት ተወሰደቻትና እስከ ዛሬ ድረስ አለች እና እሷ አድጋለች። ታወጣታለች። ይሄ ገፈስ የሚባል አለ እሱ ጋር ነው ያስቀመጠቻት። ከዛ አሁን ደህና ናት። ቤቱ ያው የአረብ ሀገር ቤት ትልቅ ስለሆነ በሳሎኑ እንትን ስላ በጣም ደስ ይላል። በእውነት በጣም ትዝ ይላል ሀገራችን። እንደዚህ ድሮ እንደዚህ ነበር። እኔ ዛሬ ነው አድርገውና እና እቺ ዶሮ በጣም ያሳዘነች ነገር ምንድነው? በጣም ለረዥም ጊዜ ነው እዚህ የተቀመጠች። ወይ አትነሳ፣ ወይ አትበላ፣ ወይ አትጠጣ ማለት ችግር የለውም ግን ለምንድን ነው የማትበላ? ምንም አትነሳም። በቃ ተነሽ ስላት ምን ስላትና ዛሬ በጣም አሳዘነችኝ። ሁሌ እመጣለሁ እዚህ ቦታ ማለት ነው። ሳምንት ያልፋታል። አረ ከሳምንት በጣም ያልፋታል እንዴ! ዶሮ በ3 ሳምንት ነው ወይስ በ15 ቀን ነው የሚፈለፈለው? እና እስኪ ውሃ ትጠጣ እንደው ውሃ ጠጣ እንደው ብዬ እኔ ደግሞ መጣሁኝ። እስኪ ውሃ ላድርግላት የምትበላም ከሆነ ግን እኔ አላቅም። ትብላ ትብላ ምንም አልተንቀሳቀስም። በቃ በጭራሽ እኔ በስመ አብ እንደው እግዚአብሔር ድንቅ ስራ ግን ይግርም ይለኛል በእውነት። እኛ ደቂቃ ሳንበላ ሳንጠጣ ስንቀር እንዴት እንደምንሆን፣ እሷ ግን በቃ ከዚችን ከእንቁላሉ አትነሳ ምን አትልም። ግን አሁን አንዳንዶች ምንድን መሰላችሁ እንትን ይሉባቸዋል፣ ያበላሹባቸው። ሌላ አሁን እሷ ስትነሳ ሌላዎች ይመጡና ይቀመጣሉ። ለዛ ይሁን እኔ ብቻ አላውቅም። እሱ ይሄ እግዚአብሔር ስጦታ ነውና እስኪ ውሃ ተጠጣ ጠጣ፣ ይሄን በሂደት የምናየው ይሆናል። እስኪ ላርግላት፣ ምክንያቱም በጣም አሳዝናኛለች። እኔ ሁሌ እንቁላል ፍለጋ እመጣለሁ። እንቁላል ልፈልግ ስመጣ በቃ እሷ ወይ አትነሳ። እዚህ ጋርም እንቁላል አሉ፣ ሁለት እንቁላል አሉ። አንዷን እንቁላል ወስዳታለሁ። እስኪ እና ይሄ በጣም ይከብዳል እውነቱን ለመናገር በሙቀት። እስኪ ውሃ ላርግላት ዛሬ ደግሞ። በስመ አብ ወልድ የኔ እናት እውነት በጣም የምታሳዝን። ውሃ ከፊት ለፊትሽ ላርግልሽ እስኪ ብትጠጭ እንኳን። እና በዛውም ግቢያችን አሳያችኋለሁ የምወዳችሁ። እስኪ እቺ ውሃ ትጠጣለች አትጠጣ ምን ያላቅም። በጣም ነው ልብ የነካችሁ። ምክንያቱም እንዴት በዚህ በሙቀቱ ወይ ውሃ አልጠጣች? አራሷ ዞር ብላ ማታይ እናቴ ጣጣ የላትም። ኦ እስኪ አሁን ደግሞ ሩዝም አለ። እስኪ ትንሽ ቆይቼ ላስነሳት እችላለሁ፣ እሺ ካለች ማለት ነው። እዚህ ጋር ሩዝ አምጥቼላታለሁ እና ውድ ጓደኞቼ ይህን ይመስላል። እኔማ እያደረኩላት ነበር፣ እሷ ግን የምትበላ የማይመስለው ሲጀምር ማለት ነው። ብቻ ድመቶች እንዳይበሉባት እንደዚህ። የኔ እናት ኧረ ውሃ ጠጭ እባክሽን፣ ጠጭ ጠጭ ጠጭ። ስማ ሹፍ ዩ ሹፍ ሔዋን አንድ ልጅ ራሱ አልወለደችም እዚህ ተጎልታ እና ይሄ እዚህ ከውሃ አድርጌላታለሁ፣ ሩዝም አድርጌላታለሁ። ግን እሷ መስሎ አይታያትም ምንም ጭራሽ ነው። እሷም ስታሳዝን እውነት በዚህ ሙቀት እኔ ራሱ መቅረጽ አልቻልኩኝ፣ ምክንያቱም በጣም ኃይለኛ ሙቀት አለ ማለት ነው። እሷ ግን በሙቀት እንዴት እንደተቀመጠች ወይ አትበላ ወይ አትጠጣ ስንት ጊዜዋ። የእግዚአብሔር ድንቅ ስራ ግን ይገርመኛል ማለት ነው። እና ይሄንን ይመስላል እህቶቼ። እንዴት ነው የኢትዮጵያ ትዝታ ያለባችሁ፣ የሀገራችሁ ትዝታ ያለባችሁ? ግን የሆነ ሰዓት እና ላይ ምን ብለሽኛል አንዴት እህታችን አይንዬ፣ እንደገና ሌላ ልጅም ዶሮዎች ያስቸግርሻል፣ ወይኔ ድካሙ ምናምን ብለሽ comment ላይ ጽፈሻል ማለት ነው። አይቼዋለሁ። ግን ዶሮዎች በነገራችን ላይ እግዚአብሔርን በጣም ነው ደስ የሚሉኝ። ምክንያቱም እኔን አይነኩኝም። ቤቱ ግቢው ትልቅ ስለሆነ ይሄ ሴራሚክ ላይ አይሰቀሉም እነሱ። ብዙን ጊዜ ሴራሚክ እንትን ቢሉ ጠባብ ቢሆን አዎ ያስቸግራሉ። የት ይቀመጣሉ? እነሱም ቤቱ ትልቅ እንደሆነ አይተው ነው ዶሮ ያመጡ እንጂ አያመጡም ነበር። ይሄን ታውቃላችሁ። ስለዚህ እኔን አይነኩኝም በጭራሽ። በቃ አላቸው የራሳቸው ማደሪያ ያለ፣ ሲበሉ ይውላሉ፣ ሲጠጡ ልክ ሀገራችን እኮ ዶሮ ላይ ታውቃላችሁ አይደለ? እንትን ላይ ነው የሚውሉት። ይሄ ጓሮ ላይ ሲፈልሱ አንዱን ከአንዱ ሲያደርጉ ውለው መጥተው በቃ ከማደሪያቸው ቤት የሚያድሩ ከሆነም ያው ብዙን ጊዜ ታውቃላችሁ የገጠር ልጆች ቆጥ ላይ ነው አይደለም የሚያድሩት። ከዛ ልክ ማታ ላይ ይገባሉ አይደለ ከሀገራችን። ከዛ ይመጣሉ፣ ቆጣቸው ላይ ይሰቀላሉ። ደግሞ ጠዋትም 11 ሰዓት ላይ ይጮሃሉ፣ ወንዶችም ይወርዳሉ። እና ዶሮ ምንም የሚረብሸው ነገር የለም ማለት ነው። እኔን አይነኩኝም። በነገራችን ላይ ያው ብዙውን ጊዜ ምንድነው እኔ የምተኛበት መኝታ ቤቴ ታች ነው ያለው፣ ታች አለ። ግን ወንዶች አሉ ወደ አራት ነው ምናምን፣ እነሱ በጣም ይጮሃሉ። በስመ አብ ወልድ ያናጉታል። Record ራሱ ሳረግ ሰው አረብ ሀገር ያለው ራሱ አይመስላቸውም አንዳንድ እህቶች ማለት ነው። ምክንያቱም በጣም ነው የሚጮሁ ከምነግራችሁ በላይ ከምነግራችሁ በቃ ይሄ ነው ብዬ ልነግራችሁ አልችልም። እና ውሃ ራሱ የምናደርግላቸው ማለት እኔን አይነኩኝም። ያው የሚበላም ግቢው ትልቅ ስለሆነ ሩዝ ካለ እደፋላቸዋለሁ፣ ከሌለ ደግሞ ግዴታ ማደል ያው ዶሮን ታውቃላችሁ አንዱን ከአንዱ ሲፈልስ ውሎ ምን ብሎ እንትን ይላል። ከሌለ ደግሞ ውሃ በእንትን ነው አንዴ የምናደርግላቸው በመዘፍዘፊያ ማለት ነው። ጥሽት አለ አይደለ ትልቁ፣ በሱ እናደርግላቸዋለን። ይጠጣሉ፣ ይበላሉ። ምንም አይነኩኝም። ምንም በጭራሽ። ብዙ ህይዋናት አለ የሚገርማቸው ሀገር እዚህ። እኔ አንዳንዴ ምንም በቃ ኢትዮጵያ ያለው ነው የሚመስለኝ። ዶሮ አለን፣ ውሻ አለን፣ በግም ነበረን። ግን ያው በጓ እንትን አለች እንጂ በጣም ብዙ ነገር ነው ያለ ግቢው ትልቅ ስለሆነና እኔን አይነኩኝም ማለት ነው የኔ እህት። ይህንን ይመስላልና ዶሮአችን ወይኔ ግን ሙቀቱ ነው መሰል በጣም ታለከልቃለች። ቆይ ለምን ውሃ አጣጭም? ውሃ አቅርቤልሻለሁ፣ ሩዝ አቅርቤልሻለሁ፣ ለምን አጣጭም? የራስሽ ጉዳይ እናቴ። እንግዲህ እኔ ይሄን አድርጌልሻለሁ፣ ማረግልሽን አድርጌልሻለሁ። ከዚህ የበለጠ እንግዲህ ስትወልጅ መተን እናይሻለን ውሃ ከተደረገልሽ። እና ይህን ይመስላል። ቆይ እዚህ ጋር ደግሞ ዶሮአችን አሳያችኋለሁ። እንቁላል ፍለጋ መጥቼ ዛሬ ብዙ እንቁላል አልጣሉም። ሁሌ ሁሌ ስለምወስድባቸው እና ቆይ ሌላ እንቁላል ደግሞ ላሳያችሁ። በጣም ነው እንቁላሉን የሚያበላሹት። የሚገርማችሁ በሀገራችን እኮ እንቁላል ውድ ነው አይደል? እና እዚህ ጋርም ቆይ ሌላ እንቁላል ላሳያችሁ። በጣም ብዛት ያለው እንቁላል አበላሽተዋል። እዚህ ጋር አያችሁት? ይሄ እንቁላል አያችሁት? የምታዩት በስማም ሲያሳዝን እውነት። ይሄ እንቁላል ማለት ነው። ይሄም ልጅ ልትወልድበት ነበርና መኪና ጋር ነበረ ማለት ነው። የአሮጌ መኪና ጋር። ከዛ መኪናውን ሰዎቹ ሊወስዱት ይሄን እንቁላል አነሳ ነውና ከዛ ድጋሚ ስናስቀምጥላት አልቀመጥም ብላ ቀረች፣ እምቢ ብላ ቀረች። ይሄ እንግዲህ ክሳራ ማለት ነው፣ ተበላሽቷል። ይሄ አለ እዚህ ጋር። እና ግቢያችን በዚያው ላስጎብኛችሁ ማለት ነው። ግቢያችን ላስጎብኛችሁ፣ ዶሮዎችን ምኑ ላሳያችሁ። እዚህ ጋር እንቁላል ልፈልግ፣ እንቁላል ነው በቃ ነው የምፈልግ፣ ጉድፈላ እንቁላል እንቁላል እያልኩና ግቢያችን በጣም ትልቅ ነው ከምነግራችሁ በላይ። በስመ አብ ወወልድ እዩት ትልቅነቱ 10 ቤት ራሱ ያሰራል ነው ለመናገር ማለት ነው። እንደው ብር ካለ እና በጣም እዚህ ጋር ዶሮ አሉ። እነዚህ ወንዶች ዶሮዎች አሉ፣ የሚረብሹት ወንዶች ዶሮዎች አሉ። ዶሮ አለን። ኧረ በስመ አብ ደስ ሲል አሁን እያቸውላችሁ ዶሮዎቻችን ላሳያቸው። አያችኋቸው? ወይኔ የሚገርመው እዚህ ጋር ቀይ ዶሮ አለ ማለት ነው። የዛሬ አመት ነው የተፈለፈለ፣ ግን አሁን ትልቁ ነው ብታዩ ይጮሃል፣ ሰው ይረብሻል፣ ምን ይላል? ወይኔ ነግ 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 ነው የሚያደርግና እኔን ዶሮዎች አይነኩኝም ማለት ነው ውዶች። የዶሮዎች ይረብሻሉ፣ አንቺ እንትን ይልሻል ላላችሁ ልጆች ዶሮዎች እኔን አይነኩም እና ይህንን ይመስላል። በተረፈ ስለነበረን ቆይታ በጣም አመሰግናለሁ። ትንሽ እንዳልቆይ ከዶሮዎች ጋር ግን በጣም ኃይለኛ ሙቀት አለ ከምነግራችሁ በላይ ማለት ነው። እና ዶሮዎቻችን ይኸውላችሁ አረብ ሀገር ዶሮ በስማም ግቢው በጣም ትልቅ ስለሆነ ዶሮ አለ። ቡላል ነበሩ ብታዩዋቸው በጣም ብዛት ያለው ቡላል እውነት። ቀጥል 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 ኧረ እና በጣም ብዙ ያላቸው ዶሮዎች ነበሩ፣ እንትን ቡላሎች ነበሩ። እነሱን ይሄ አቧራው ክረምት ላይ ሲሄዱ ቤት የሚሰሩበት አለ አይደለ? እሱ ጋር ወስደዋቸዋል። ይኖሩ ምን አይኖሩ እኔ አላውቅም። ሙቀት ስለሆነ ያው ምግብ እንትን ስለማይሏቸው በጣም አስቸጋሪ ነው።
ግን እነሱ እንትን ካሉ ምንም ማድረግ አይቻልም። እና እነዚህ ናቸው እላችኋለሁ። ዶሮዎቻችን እዩዋቸው ሁላችሁ እንዴት እንደሚበሉ በጣም ብዛት አላቸው። እንቁላል ሁሌ ነው የሚጥሉት። ብታይ እንቁላል ይጥላሉ፣ ይወልዳሉ፣ ምን ይላሉ። በስመ አብ በጣም ደስ የሚሉት። በእኔ ቦታ ሆናችሁ ብታዩት በቃ እንደዚህ ደረጃ አለ ማለት ነው። እዚህ ጋር በር አለ፣ የምግብ ቤታችን በር ነው ማለት ነው። እና እኔ እንደዚህ ድብር ምናምን ሲያደርገኝ ደረጃው ላይ ይቀመጣለሁ። በቃ እነሱ ነው ያለው። በቃ እንስሳቶች ምናምን ሳይ በጣም በጣም ደስ የሚሉ። እዚህ ጋር ደግሞ ይሄ ነጭ ዶሮ ያለበት አካባቢ እሱ መኝታ ቤቴ ስለሆነ እዛ ጋር ግን በጣም ይጮሃሉ ብታዩ ሌሊት ላይ ያኔ በጣም የሚያናድድ ስንት ወንዶች አሉ እዛ ጋር ሁለት ሶስት አራት፣ አራት ወንዶች አሉ። እነሱ በስማም ይሄ ቀዩ እዚህ ጋር ነጩ ሶስት ነጮች እንዴት እንደሚጮሁ ብቻ እንዳትጠይቁኝ ማለት ነው። ነግ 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 ነው የሚያደርጉት እና ይህንን ይመስላል። በተረፈ ሰላማችሁ ይብዛ። ግቢያችን አስጎበኘዋችሁ፣ ግቢያችን አስጎበኘዋችሁ። ይኸውላችሁ የመዳሜ ቤት አትክልትም አለ እዛ ጋር ደግሞ አትክልት አለ። ግን አሁን ሙቀት ነው፣ በጣም ኃይለኛ ሙቀት ስለሆነ ቤት ልግባ እናቴ ውሃም ልክፈትና ግቢ ልጠብ እና ይህንን ይመስላል። የምወዳችሁ ጓደኞች like አርጉኝ፣ subscribe አርጉኝ። እሺ ቅንነት ለራስ ነው ይባላል እና እኔ አሁንም አሁንም አያታለሁ እየመጣሁ ስለምታሳዝነኝ ማለት ነው ዶሮ፣ ምክንያቱም ምግብ ሳትበላ ስለተቀመጠ በጣም የምታሳዝነኝ እውነቱን ለመናገር ግን እሷ ግን መስሎም አይታያትም። ግን ምንም ማድረግ አይቻልም። እንግዲህ ይህን ይመስላል። በተረፈ ሰላማችሁ ይብዛ። ይሄ ሁላችሁ የነ መዳሜን ቤት አስጎበኘኋችሁ። የሀገራችሁ ትዝታ ያለበት አይ ምን ዋጋ አለው በድሮ ጊዜ። አሁንም አረብ ሀገር መተን በስብሰን ቀረን ምን እና ለዛ ነው። ለማንኛውም ሰላማችሁ ይብዛ።